አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ለይኩን። የሰራዊት ጌታ እግዚአብሔር አምላካችን ይችን ቀን ባርኮ ቀድሶ የሰጠን፣ ዘመንን በዘመን የሚተካ በፍቅሩ የሚያኖረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እመብርሃን ወላዲተ አምላክ ስንወድቅ የምንነሳባት፣ ስንጠፋ የምንገኝባት ምርኩዝ መሰላላችን ወላዲተ አምላክ ክብር ምስጋና ይድረሳት። ክቡር መስቀለ ክርስቶስ የጌታችን ዙፋኑ ለእኛ መመኪያችን፣ የኃጢአትን ፈላጻ ድል የምንመታበት መመከቻ ጋሻችን ክብር ምስጋና ለእርሱ ይሁን። ቅዱሳን በዙሪያችን የከበቡን የአጋንንትን ጾር ተቋቁመን እውነተኛውን ቃለ እግዚአብሔር እንድንሰማ የፈቀዱልን በጸሎታቸው የረዱን ቅዱሳን እንደየክብራቸውና እንደየማዕረጋቸው ስማቸው የተመሰገነ ይሁን። ዛሬ ልዩ ቀን ነው። ልዩ የሚያደርገው ደግሞ ሰማያዊ በሆነው በሚታሰበው በዚች በተባረከች ዕለት ተሰብስበናልና ልዩ ያደርገዋል። ሁላችንም ፊታችን ላይ ሊሆን የሚገባው ታላቅ ደስታን ነው ማለት ነው። እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ዛሬ እንድንነጋገር እግዚአብሔር የሰጠንን እንድናወራበት፣ እንድንነጋገርበት፣ በልቦናችንም ደስ እንድንሰኝበት የፈቀደልን የመጽሐፍ ቅዱስ ክፍል በፊልጵስዩስ ምዕራፍ 3 ላይ የተጠቀሰው ኃይለ ቃል ይሆናል። ይህም ኃይለ ቃል ምን ብሎ ይናገራል? ከቁጥር 18 ጀምሮ ስታነቡት ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። የክርስቶስ መስቀል ላይ ጠላቶች ሆነው ለምን ይነሳሉ ቢባል መስቀል መድኃኒት ስለሆነ፣ መስቀል ለሁላችን የመዳኛችን በር ስለሆነ፣ መድኃኔ ዓለም ክርስቶስ ይህንን ዓለም ለማዳን ሲል ዙፋኑ ያደረገው የሰው ልጆችን የተቤዠበት ታላቅ ነዋያተ ቅድሳት ውስጥ አንዱና ዋናው ከቅዱሳንም በላይ የሚነገርለት ከመብርሃን በታች የሚመሰገነው ክቡር መስቀሉ ነው ማለት ነው። ክቡር መስቀሉን ባሰብን ጊዜ ዛሬ በተገኘበት ዕለት የማንዘነጋት ሁላችንም የምናስባት ንግሥት አለች። ይህችም ንግሥት ንግሥት እሌኒ ትባላለች። ለስሟ ክብር ይግባትና ይቺ ንግሥት የአንድ ደገኛ ባለሀብት ወይንም ባለጸጋ ሚስት ሆና ትኖር ነበረ። በድሮ ዘመን እንግዲህ እንደሚታወቀው ሰዎች ለንግድ ሲወጡ ብዙ ዘመን ቆይተው ብዙ ወራቶችን አሳልፈው ይመለሱ ነበረ። እንደ ሌሎቹ ወይዛዝርት እሷም ባሏ የአካሏ ክፋይ ወደ ሌላ አገር ሄጄ ነግጄ አትርፌ እመጣለሁ ብሎ ነግሯት ከቤቱ ይወጣል። ተመልከቱ፣ ይህ ሰው በብዙ ባለሀብት ስለነበረ የሚቆዩበትም እንደሚነግዱበት ስፋት ይወሰናልና ለመንፈቅ ያህል ወጥቶ ከሷ ተለይቷት ቆየ። ታሪኩን ላሳጥረውና ይሄንን ነገር ነግዶ ሲመለስ ወንዶች አብረው እየተመለሱ እያለ አንድ ነገር ተነጋገሩ። የሚነጋገሩትም ምንድን ነበረ? ሚስቶቻችን ቆየንባቸው፣ አሁን ሌላ ለምደው ቢሆንስ እያሉ ይነጋገሩ ነበር።
ይህ ሰው ግን ሚስቱን ያውቃት ስለነበረ፣ ተመልከቱ፣ ባል ሚስቱን ሊያውቃት ይገባል። ሚስቴ ይሄን ይሄን ነገር አታደርግም፣ አትፈጽመውም በማለት ለሚስቱ ጠበቃ መሆን ያለበት ማን ነው? በመጀመሪያ ባሏ ነውና ይህም ሰው፣ ይህም ነጋዴ፣ ይህም ታላቅ ነጋዴ ለሚስቱ ጠበቃ ሆኖ ተከራከረላት። ሚስቴ እንደዚህ አይነት ነውር ላይ አትሳተፍም፣ ምክንያቱም ፈሪሃ እግዚአብሔር አላት፣ እግዚአብሔርን ታውቀዋለች፣ እግዚአብሔርን የምትፈራ ናትና ይህን አታደርግም አለ ብሎ ይህንን ነገር ተናገረው። በዚህ ጊዜ እንግዳውስ በሚስት ላይ እንደዚህ የምትተማመን ከሆነ እኔ እጄ ሚስትህን ለምጃት ብመጣ ምን ትቀጣለህ አለው። ምን ትቀጣለህ ብሎ ሲጠይቀው እሱም ምን ብሎ ተናገረ? እኔ እስካሁን የነገድኩበትን ያፈራሁትን በሙሉ ለአንተ ምን እላለሁ አለው፣ እሰጥሃለሁ። ተመልከቱት፣ ለአንተ እሰጥሃለሁ በማለት ቃል ገባለት። በዚህ ጊዜ እንግዲህ የውላችሁ ልክ ነጋዴዎች ወደ መምጫቸው ሲቃረቡ ሚስቶች ይዘገጃጃሉ፣ በቤታቸው ያለውን ነገር ያስተካክላሉ፣ ባሎቻቸውን ለመቀበል ይስተካከላሉ፣ የሚያዘጋጁትን ሁሉን ነገር ያዘጋጃሉ። እሌኒም ይህንን ነው ያደረገችው። ቀጥታ ገብታ ገላዬን መታጠብ አለብኝ ብላ ገላዋን ታጠበች። ተመልከቱ፣ ገላዋን ታጠበች። በዚህ ጊዜ ይሄ የተወራረደው ሰው መጥቶ በሚጠይቅበት ጊዜ እሜቴ ምን ብለዋል አለችው። ገላቸውን ሊታጠቡ ራሳቸውን ሊያዘጋጁ ገብተዋል በማለት ትነግረዋለች። እንግዳውስ እኔ ቃል እገባልሻለሁ ብሎ ለእርሷ እረዷ አሳመናት። ብዙ ክፉ ሰዎች አሉ። ተመልከቱ፣ በሰው ትዳር ገብተው ትዳር የሚበጠብጡ ወይም ደግሞ የሁለት ሰዎችን አንድነት የማይፈልጉ ነገሮችን በመበታተን የሚደሰቱ ሰዎች አሉ። ያደረባቸው ክፉ አጋንንት ነውና ማለት ነው። እና ይህቺንም ሴት አሳመናት። ካሳመናት በኋላ በጣም በሚገርማችሁ መልኩ ሁለቱ ብቻ የሚግባቡበት ሀብል አላቸው። ሁለቱ ብቻ የሚግባቡበት ማለት ነው። እና እኔ ምንም ላደርግ አልችልም፣ እሷ ለባሏ ያላት ክብር ታላቅ ነው። እንዴትም ብዬ እሷን ላባብልል እሷን ልደልልልክ አልችልም አለችው። እንግዳውስ የሚግባቡበትን ነገር ስጭኝ ሲላት ያን ሀብል ሁለቱ ብቻ የሚያውቋትን የሚግባቡበትን አንስታ ሰጠችው። እሱም ሄዶ ይኸው ሚስትህን ለምጄ አውቂያት ይኸው ይሄንን ሰጥታኛለች ብሎ ሲያሳየው በጣም አዘነ፣ አለቀሰ፣ ልቡ ተሰበረ። ሚስቴን የማውቃት ይመስለኝ ነበረ ግን አላውቃትም ነበረ አለና ልቡ ተሰበረ፣ አዘነ፣ ተከዘ። በዚህ ጊዜ ወደ ሚስቱን በመጣ ጊዜ ምንም ብትናገረው ከዛ በኋላ ሊያምናት አልቻለም። በብረት ሳጥን አሰርቶ በወንዝ መካከል ምን አደረጋት? የምታመልኪው በመስቀሉ ብትምልለት ምንም በእግዚአብሔር ብትምልለት ስላላመናት የምታምኘው አምላክ ምን ይበልሽ አላት፣ ያድንሽ አለና እዛ ባህር ውስጥ ጨመራት ማለት ነው። ተመልከቱ፣ እዛ ባህር ውስጥ ሲጨምራት እሷ ያንን ባህር እንዴት አድርጋ በሳጥን ውስጥ ሆና እግዚአብሔር ይህን አይነት ታሪክ እናስታውሳለን። በዮናስ ታሪክ እናስታውሳለን አይደለም? ታላቅ ምን አዘጋጅቶ አሳ አዘጋጅቶ እሱን እንደዋጠው በሆዱ ውስጥም ያመሰገነው ምስጋና በመንፈስ ቅዱስ ተመርተው አባቶች ጽፈውልናል አይደለም? ታሪኳ በጣም የሚያሳዝን ነው። ይህቺ ደገኛ ከባሏ ውጪ የማታቅ ታማኝ ለእግዚአብሔር ታማኝ የሆነች ታላቅ ሴትን ይህ ሰው አጣ። ተመልከቱ፣ ብዙዎች ለክፉ የሚያደርጉት ነገር አለ። በሕይወታችን በእያንዳንዱ በምንሰራት ነገር በምንሄድበት ነገር ሁሉ ክፉ ለማድረግ የሚነሱ ሰዎች አሉ። እግዚአብሔር ግን ያን ሁሉ ለምን ይቀይረዋል?
ለምን ይቀይረዋል? ለመልካም ይቀይረዋል። አያችሁ፣ ይህቺ ሴት ብፅዓት ነበራት፣ ስለት ነበራት። ከዚህ ካዳንከኝ አምላኬ፣ ከዚህ ከባህር ካወጣኸኝ መስቀልህን እፈልጋለሁ ብላ ቃል ገባች። በቃሏም መሰረት እግዚአብሔር አላዳናትም እንዴ? አድኗታል፣ ታድጓታል። የንጉሱ አሽከሮች ወይንም ንጉሱን የሚራዱ ወታደሮች በባህር ዳርቻ አሳ ሲያሰግሩ ይህንን ሳጥን ተመለከቱት። ይህንን ሳጥን ተመልክተው ቀጥታ ያንን ሳጥን ይዘው ለማን ሰጡት? ለንጉሱ ሰጡት። ንጉሱ ፈሪሃ እግዚአብሔር ያለው ታላቅ ንጉስ ስለነበረ ይቺን ሳጥን ምን ይሆን፣ ወርቅ ይሆናል ምን እያሉ በጣም በራሳቸው እንትን እያሉ በሚከፍቱት ጊዜ ግን የተመለከቱት እንደ ፀሐይ የምታበራ፣ በነገራችን ላይ ውስጣችን ያለ ሃይማኖት፣ ውስጣችን ያለ እምነት ፊት ያበራል፣ ያሳምራል። ሃይማኖቷ ውበቷ ነበረ። እንደዛ ተሸልማ የእግዚአብሔር መንፈስ ቅዱስም ብርሃን አርፎባት በሚመለከታት ጊዜ እጅግ በጣም ውብ ናት፣ ይችስ ለንጉስ ሚስት ትሆን ዘንድ ይገባታል አለና ከዛ ነጋዴ ስትገፋ ማ ላይ ጣላት? ንጉሱ ላይ ጣላት ማለት ነው። አያችሁ። ከዛ በኋላ እሷ በጥሩ ሁኔታ በመንፈሳዊ ሁኔታ ያለውን ነገር በደንብ ካስተባበረች በኋላ፣ ንግስናዋን ካረጋገጠች በኋላ አሁን ምን መፈለግ አለብኝ አለች። የጌታዬን መስቀል መፈለግ አለብኝ አለች። መጀመሪያ የተነሳንበትን የማንዘነጋ ሰው እኮ ስለት ተስሎ ስለቱን የሚዘነጋ ስንቶቻችን ነን? አንዘነጋም እንዴ? እንዘነጋለን። ስንት ስለት እንሳላለን። ስንት ነገር ለእግዚአብሔር ብፅዓት እንገባለን። የገባነውን ብፅዓት ደግሞ ምን የምንል እንረሳለን። ይቺ ሴት ግን የተናገረችውን አልረሳችም። ቀድሞውኑ ምን ስለነበረች? ሐቀኛ እውነተኛ ስለነበረች፣ በእውነት እግዚአብሔርን የምትፈራ ታላቅ ሴት ስለነበረች ማለት ነው። እና መስቀሉን አፈላለገችው፣ መስቀሉን ፈለገችው። መስቀሉን በምትፈልግበት ጊዜ ተመልከቱ፣ የክርስቶስን መስቀል ቀድሞውኑ አይሁዶች ከኢየሩሳሌም ወጣ ብሎ ባለ ቦታ ላይ ጉድጓድ ቆፍረው ቆፍረው ቀብረውት ነበረ። በዛም ላይ ምን ያስጥሉበት ነበረ? ቆሻሻ ያስጥሉበት ነበረ። ለአምላካቸው ያላቸው ንቀት ግን ቆሻሻ በመጣል የእግዚአብሔርን ነገር በመክደን መሸፈን ይቻላል? ይቻላል? አይቻልም። ፈጽሞ አይቻልም። ከመስቀሉ የምንረዳው ይሄንን ነው። ብዙ ጊዜ የእግዚአብሔርን ነገር ለመሸፈን፣ የእግዚአብሔርን ነገር ከድኖ ለማስቀረት ብዙ ጊዜ ሰዎች ይጥራሉ። ግን የእግዚአብሔርን ነገር ከድኖ መሸፈን አይቻልም። መውጣት ካለበት እግዚአብሔር በቀኑና በሰዓቱ ነገሮችን ምን ይላል ማለት ነው? ይገልጣል። መስቀሉ ለ300 ዓመታት ሁሉ ቆሻሻ ተጥሎበታል። ተመልከቱ፣ 300 ዓመት ቆሻሻ ሲጣልበት የተጣለበት ቆሻሻ እንደ ተራራ ሆኖ ነበር፣ እንደ ተራራ ሆኖ ነበር። እና ደጋግ የሆኑ ሰዎችን መስቀሉ የት አለ፣ የት ተጥሎ ይሆን እያለች እየጠየቀች እየጠየቀች ኪራኮስ ጋር ደረሰች። እና ይህ አባት ምን አላት? ከነዚህ ከሶስቱ ተራራዎች አንዱ ሊሆን ይችላል ተብሎ ነው በታሪክ አባቶች የነገሩኝ እሱን ነው በማለት ነገራት። እንግዳውስ መስቀሉ ያለበትን ቦታ በምን ትወቀው? ፍጥረታት ሁሉ እግዚአብሔርን ያመሰግናሉ። ንፋሳት እግዚአብሔርን ያመሰግናሉ። እያንዳንዱ እጽዋት እግዚአብሔርን ያመሰግናሉ። ተመልከቱ። ይሄንን ነው በዚህ ታሪክ ላይ የምንረዳው። ይህቺ ሴት መንፈስ ቅዱስ የመራት፣ መንፈስ ቅዱስ ወደፊት ወስዶ የሚያናግራት ሴት ናትና ምን ማድረግ አለብኝ ብላ ስትጠይቅ የጠየቀቻቸው ሰዎች ደመራ አስደምሪ፣ በዛም ላይ 3 ጆንያ የሚያክል ዕጣን ጨምሪበት፣ ዕጣኑ ይጠቁምሻል አሉና ይህንን ደገኛ ምክር መከሯት። በእውነት የእግዚአብሔርን ነገር ለማወቅ መላውን የሚሰጠው ማን ነው? እግዚአብሔር ነው። ተመልከቱ። ከዚህ በኋላ ምንድን ነው ያደረገችው? ደመራ አስደመረች። 3 ጆንያ ሙሉ ዕጣን አስመጣችና ደመራው ላይ ጨመረችው። ዕጣን ማለት የሰዎችን ምስጋና ወደ እግዚአብሔር የምናሳርግበት አይደለም። በቤተ መቅደስ አባቶች ጸሎት ሲያደርጉ ጸሎተ ዕጣን አለ እኮ። እሱ ዕጣን ይጤስና ሰማይ ሄዶ ሥላሴ መንበር ፊት የሰዎችን ምስጋና የሚያሳርጉበት ታላቅ የሆነ ንዋይ ነው። እና ይህቺ ሴትም ምንድን ያደረገችው? ያን ደመራ ደመረች፣ ዕጣኑን ጨመረችው። ዕጣኑን ስትጨምረው ምንድን ነው መሰላችሁ የሆነው? ፍጥረታት ሁሉ እግዚአብሔርን ያመሰግናሉ አላለም? ዕጣኑ ሰማይ ደረሰና ተጎንብሶ ደግሞ ወደ ታች ወርዶ መስቀሉ ያለበት ተራራው ላይ በሙሉ ምን ሆነ ማለት ነው? አረፈ። የሚደንቅ ነው። ይሄ እኮ ድንቅ ተአምር ነው። በልዎ ለእግዚአብሔር ግሩም ግብርከ ነው የሚባለው። እግዚአብሔርን ስራ ግሩም ነው በሉት፣ ስራ ድንቅ ነው በሉት አይደለም የሚለው። ድንቅ የሆነውን ነገር በዚህ መልኩ ገለጸላት። ከዚህ በኋላ ምንድን ነው የሆነው መሰላችሁ? ማስቆፈር ጀመረች። ማስቆፈር በግሸን ማርያም ጤፉት የሚሉት የሚነበብ መጽሐፍ አለ እና እዛ ላይ አንብር መስቀል በዲበ መስቀል እየተባለ ይነገራል። እና መስቀል ነው እንጂ የሚለው ግማድ የሚል ነገር እዛ ላይ ምን አላለም፣ አልተጻፈም። ግማድ መስቀል ብሎ ሰዎች ናቸው የእግዚአብሔርን ነገር መቆነጻጸል፣ የሆነን ነገር መስበር፣ ማጥፋት የሚፈልጉ ብዙ ሰዎች ይሄንን ይሉታል። እና ቀጥታ ምንድን የሆነው ጢሱ ያለበት ቦታ ማስቆፈር ጀመረች። ያንን አስቆፍራ በስተመጨረሻም በወርቀ ደሙ ወርቀ ደሙ የታተመበትን የመድኃኔ ዓለም ክርስቶስን ታላቁን መስቀል ከዛ ከቆሻሻ ውስጥ አስወጣችልን። እሌኒ ንግሥት ይህንን ስታረግ የወጡት ሶስቱ መስቀሎች ነበሩ። ሶስቱ መስቀሎችን ደርድረው ምንድነው ያደረጉት? እነዚህ ሶስቱ መስቀሎችን ደረደሯቸው። ከዛ በኋላ በምን እንለያቸው? ሁሉም መስቀሎች ናቸው። አሁንም ብዙ መስቀሎች አሉ አይደለ? መስቀሎች የሉ? መስቀሉን አድርጎ በየዘፈን ቤቱ፣ በየዳንኪራ ቤቱ፣ በየጭፈራ ቦታ የሚገኘው እሱ ያሰረው የክርስቶስን መስቀል ነው? በፍጹም ሊሆን አይችልም። የክርስቶስን መስቀልን ያሰረ ሰው ይቅርታ ያውቃል። የክርስቶስን መስቀል ያሰረ ሰው ፍቅርን ያውቃታል። ፍቅርን ያውቃታል። በዛ መስቀል የተገለጠው ፍቅር ነውና ማለት ነው። አያችሁ፣ በዛ መስቀል የተገለጠው ፍቅር ባሰረውም ሰው ምን ይላል ማለት ነው? ያድራል። እኛ የፍቅር ሰዎች መሆን ማንችል ከሆነ የክርስቶስ መስቀልን አላሰርነውም ማለት ነው። አያችሁ፣ የክርስቶስን መስቀል ማሰራችን መለያው የሚሆነው ምኑ ነው ማለት ነው? ፍቅራችን ነው። ለሰው የምንሰጠው በምታልፉበት ሁሉ ሰላማችሁ ይከተላችኋል። በምታልፉበት ሁሉ ሰላም ትሰብካላችሁ። በቆያችሁበት በተቀመጣችሁበት በሙሉ እናንተን ያየ በሙሉ የእግዚአብሔር ሰላም በውስጡ ይኖራል፣ ሰላም ይከበዋል። እና ድውይ አመጡና በስተመጨረሻ የወሰኑት ምንድን ነው? የታመሙ ሰዎችን መስቀሉ ላይ እያንዳንዱ ላይ እናድርጋቸው፣ የሚፈውሰው የማ መስቀል ነው አሉ። የክርስቶስ መስቀል ነው አሉና ሶስቱም ላይ አደረጉበት። በክርስቶስ መስቀል ላይ ያለው ምንድን ነበረ? ድውይ ይፈውሳል፣ ዓይነ ስውር ያበራል፣ ሙታንም አስነስቷል በወቅቱ ማለት ነው። እና ይህንን ታምር አድርጎላቸው ለይተውታል። በስተመጨረሻም መስቀሉ የክርስቶስ መስቀል ይሄ ዓለምን የታደገበት፣ ዓለምን ያዳነበት፣ ፍቅሩን ለሰው ልጆች የገለጸበት፣ እኛ ደግሞ ምርኩዝ የምናደርገው፣ እኛ ደግሞ ከሰይጣን ፈላጻ የምንድንበት መመከቻ ጋሻችን የሆነው መስቀል የት ይገኛል? የት ይገኛል? አረ በደንብ ተናገሩት። በደንብ አልተናገራችሁትም እኮ። እሺ፣ መስቀለ ክርስቶስ ይገኛል ማለት ነው። ይሄንን እኛ የእግዚአብሔር ነገር በጣም እኮ የሚገርም ነው። የሚገርም የሚሆነው በምን መሰላችሁ? ሁሌ ሰዎች በማይጠብቁት መልኩ እግዚአብሔር ስራ ይሰራል። ሰዎች የሚጠብቁት ሌላ፣ የሚሆነው ሌላ፣ የእግዚአብሔር ሐሳብ ሌላ፣ የሰዎች ሐሳብ ሌላ። አይገርማችሁ? እግዚአብሔር ይወለዳል ብለው እኮ የሚጠብቁት የነበረው የት ነበረ? በጣም በቤተ መንግስት ፍጹም በሆነ ልዕልና ባለው ቦታ። እሱ ግን የት ተወለደ? በበረት። አይገርምም? በበረት ተወለደ። የሚደንቅ ነው። እግዚአብሔር ሰዎችን ለማዳን የዓለምን ደካማ ነገር ተጠቀመ። ደካማ ነገር። የሰው ልጆች ደካሞች ነን፣ ደካሞች ነን። ድካማችንን አድሶ እሱ ቆመበት። ተመልከቱ፣ እባብ ያሳተው ማንነት፣ ዲያብሎስ በእባብ አድሮ የሰው ልጅን አሳተ። እግዚአብሔር ደግሞ በሰው ልጅ ስጋ ተዋህዶ የሰው ልጆችን ምን አለው? አዳነ። የዲያብሎስን ጥበብ በተሸነፈው በሰው ልጅ በሱ ተዋህዶ ምን አደረገው? ከፍ አደረገው። ልዩነቱ ይሄ ነው። በሕይወታችን እግዚአብሔርን ማግኘት የምንፈልግ ከሆነ እራሳችንን ከምንም በላይ ዝቅ እናድርግ። እግዚአብሔርን ማግኘት የሚቻለው ራስን በመኮፈስ ራስን ከፍ ከፍ በማድረግ አይደለም። ራስን ዝቅ ዝቅ በማድረግ ምን ማግኘት ይቻላል? ክብርን ማግኘት፣ ልዕልናን ማግኘት፣ ከፍታን ማግኘት ይቻላል። ለዚህ ነው መስቀለ ክርስቶስ ላይ መስቀሉን ያስቀመጠው። እኛ እንናገራለን፣ ምን አገባን? የሚያምን ያምናል፣ የማያምን ደግሞ ቀረበት። አልቀረበትም? ቀረበት። የመስቀሉ በረከት ቀረበት። የመስቀሉ ፍቅር ቀረበት። በቦታው መጥቶ መዳበስ ቀረበት። ሞኝነት የሚመስል ነገር ግን የዓለም ብልህነትን የሚያሸንፍ ብልህነት። ለዚህ ነው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ። ምንድን ነው ይሄ መስቀል? አንዱም በተመሳቀለ መስቀል አልተሰቀለም ይሉናል። አሉ የእምነት ድርጅቶች እኮ በተመሳቀለ መስቀል አልተሰቀለም የሚሉት፣ በአንድ ወጥ ተሰቀለ ይሉናል። ይሄ ምንም ማለት አይደለም ይሉናል። ምን ይሉናል? ከክርስቶስ መስቀል ሌላ ትምክት ከኔ ራቅ በሉት እስኪ። ከክርስቶስ መስቀል በሉት ሌላ ትምክት ከኔ ይራቅ። ይህንን የተናገረው ቅዱስ ጳውሎስ ነው። ከክርስቶስ መስቀል ሌላ ትምክት ከኔ ይራቅ በሉት እስኪ። ሌላ ትምክት ከኔ ይራቅ። መስቀል መመኪያችን ነው። መስቀል መዳኛችን ነው። መስቀል የነፍሳችን መዳኛ ነው። ይሄው ነው እውነቱ። መስቀል ኃይል አለው። መስቀል ትልቁን ፍቅር የምናይበት፣ ዲያብሎስ ያጣውን ትሕትና የምንወርስበት የምናገኝበት፣ እስከ መስቀል ሞት የወደደን አምላካችንን ያየንበት ታላቅ ዙፋን ነውና መስቀሉ ለኛ የክብራችን ጥግ፣ የመለያችን መሰረት፣ ልዩ ነገራችን ነው። በመስቀሉ እንዳበሳለን፣ እንድናለን። በመስቀሉ እንመረኮዛለን፣ ከክፉ እንድንበታለን። መስቀሉ እኛን ኃይላችን ነው። ዲያብሎስን ድል እንመታበታለን። መስቀሉን በአንገታችን እናስራለን፣ ከክፉ ፈላጻ ሁሉ እንድንበታለን። በመስቀሉ የማናደርገው የማይሆንልን ነገር የለም። መስቀሉ ታላቅ ነገራችን ነው። እንኳን ለአምላካችን ለመድኃኔ ዓለም ክርስቶስ የመስቀል በዓል በሰላም አደረሳችሁ። እግዚአብሔር አምላካችን የመስቀሉ ፍቅር እንዲገባን ይርዳን። የመስቀሉ ፍቅር ሲገባን በቅጽበት ኃይል እንለወጣለን። ፍቅር ይገባናል። ዘወትር የምናስበው ስለ ራሳችን አይሆንም። ሁሌ ስለ ሕዝብ እናስባለን፣ ስለ አገር እናስባለን፣ ስለ እያንዳንዱ ነገር እናስባለን። የመስቀሉ ፍቅር በእኛ ላይ ጸንቶ ከኖረ እነዚህ ሁሉ ነገሮች በእኛ ላይ ይከወናሉ። አሁንም መድኃኔ ዓለም ክርስቶስ በመስቀለ ክርስቶስ የመስቀሉን ብርሃን ለዓለም ያብራልን። እሱ ለዓለም ሲያበራልን ብዙዎች በየቤታቸው ልባቸው እዚህ ሆኖ ግን ያልመጡትን ይዳብስልን፣ ይፈውስልን፣ እውነቱን ይግለጥልን፣ ልቦናቸውን ያብራልን። እኛንም በዚህ በመስቀለ ክርስቶስ በመስቀሉ ላይ ያጽናን። እስከ መጨረሻው ቅታ የጸና ነውና የክብር ሽልማቱን የሚሸለመው፣ እኛም ጸንተን ከቅዱሳን ጎን ቆመን እግዚአብሔርን የምናመሰግን ያድርገን። የእግዚአብሔር ቸርነት የመብርሃን የወላዲት አምላክ ምልጃ ጸሎቷ አይለየን፣ ይቆየን።
ዘኢትዮጵያ።